ምዕራፍ 8 የማቴዎስ ወንጌል ሁለት ሰዎችን ያሳየናል። አንዱ በቀጥታ ራሱ መጥቶ ለመፈወስ፣ ሌላው በአማላጅነት ልጁን ለማዳን ልጁ እንዲፈወስለት፣ አንዱ ለምጻም፣ ሌላው ደግሞ የታማሚው አባት የሆነው መቶ አለቃ። እነዚህ ናቸው ሁለቱ መጀመሪያ ላይ የሚቀመጡልን። ምዕራፍ 8 ላይ ሌሎችም አሉ። ይሄ ለምጻሙ ጌታችን በተራራ ላይ የነበረውን ትምህርቱን ከጨረሰ በኋላ የመጣ ነው። በተራራ ላይ የተሰጠውን ትምህርት ታስታውሳላችሁ። አዋጅ የተነገረው በተራራው ላይ ነው። የአዋጁ ትምህርት አለ። አንቀጸ ብፁዓን የአዋጅ ትምህርት ነው። አንድ ሰው በፈጣሪው አንደበት ብፁዕ ተብሎ ለመመስገን እነዚህን መስፈርቶች ማሟላት አለበት ነው። ያለበለዚያ ብፅዕናን ማግኘት አይችልም። ማለት ተመስግኖ የተመሰገኑ ሰዎች የእግዚአብሔር የሚወርሷትን የእግዚአብሔር መንግስት መውረስ አይችልም። ሁለተኛው ሕግ ነው። ፍጹም መሆን የሚቻልበት ሕግ፣ የፍጹምነት ሕግ፣ ለፍጹምነት የሚያበቃ ሕግ የተቀመጠልን የብሉይ ኪዳኑን መሰረታዊ ሕግ እያጠናከረ የሄደ ማለት አስሩን መሰረታዊያን ሕግጋት እግዚአብሔር ናቸው፣ ወሳኝ ናቸው። እነሱን የበለጠ እያጠናከረ የሄደ ሕግ ነው። አንዳንዱ ላይ ደግሞ ከነዛ ውስጥ እዛ ውስጥ ከነበሩት ጠላትህን ጥላ የሚለውን ማሻሻያ እያደረገ ነው። ዓይን ያፈሰሰ ዓይኑ ይፍሰስ፣ ጥርስ ያረገፈ ጥርሱ ይርግፍ የሚለውንም እያሻሻለ የለም ይሄ አይሆንም ብሎ ማለት ነው። በፊት ለነበሩ እንዲህ ተብሏል፣ አሁን ግን አይቻልም ነው አይደለም። እኔ ግን እላችኋለሁ ካለ ማሻሻያ ነው። ተሻሽሎ ሕግ ይሻሻላል፣ ሕግ ይረቃል። በብዙሃን አስተያየት ደግሞ የሚሻሻለው ይሻሻላል። እግዚአብሔር በእኛ ልክ ሕግ ይሰጣል። ከቻልነው በዛው ይቀጥላል። እንደገና የበለጠ የሚጠቅመንን ደግሞ በአስተሳሰባችን ደረጃ እየለካ ይሰጣል እና በዚህ መሰረት ብሉይ ኪዳን ላይ የሰጠውን ሕግ አጠናክሮ ሐዲስ ኪዳን ላይ ስድስቱን ሕገጋተ ወንጌል ሰርቶልናል ማለት ነው። ከዛ ቀጥሎ የሰራልን ስርዓት ነው። ምዕራፍ 6 ስለ ስርዓት ነው። ስርዓት የግድ አስፈላጊ ነው። ሕግ መሰረታዊ ነው። ስርዓት ቅደም ተከተል ነው፣ አፈጻጸም ነው። ስርዓት ማለት ነው። መጾም ሕግ ነው። የአጿጿሙ አፈጻጸም ግን ስርዓት ይባላል። መቀደስ መቁረብ ሕግ ነው፣ የማይለወጥ ማለት ነው። የቅዳሴው አፈጻጸም ግን ስርዓት ይባላል። የቁርባኑ አፈጻጸምም ስርዓት ይባላል። በ5 ይቀደስ፣ በ7 ይቀደስ፣ በ12 ይቀደስ፣ በ3ም ሊቀደስ ቢችል የግድ ከሆነ ሊቀደስ ቢባል ይሄ ስርዓት ነው፣ አፈጻጸም ነው። ዋናው ስራው መከናወኑ፣ ቁርባን መከናወኑ፣ ለዚህም የሚበቁ ሰዎችም መገኘታቸውን የሚፈለገው ይቻላል ማለት ነው። እንዲህ እያለ ይሄዳል ያ ስርዓት እና ስርዓተ ጾምና ስርዓተ ጸሎት፣ ስርዓተ ምጽዋት በሚገባ ምዕራፍ 6 ላይ ተቀምጧል። በዋናነት ግላዊ የሆነ ስርዓተ ጸሎት፣ ስርዓተ ጾም፣ ስርዓተ ምጽዋት እንዴት ሊፈጸም እንደሚገባ አሳይቶናል። ከዛ ቀጥሎ ያለው እንግዲህ ምዕራፍ 7 ምክር ይበዛበታል። ምክር ነው፣ በዋናነት ምክር ላይ ያተኩራል። በዚህ መልኩ ምክሩን ከሰጠ በኋላ ከተራራው ሲወርድ አንድ ለምጻም ሰውዬ ወደ ጌታችን ወደ ኢየሱስ ክርስቶስ ቀርቦ ሰገደለት። መጀመሪያ መቅረብ፣ ለምጽ በጣም አሰቃቂ፣ በወቅቱ በተለይ በእስራኤላውያን ዘንድ የኃጢአተኝነት መገለጫ፣ የበደለኝነት መገለጫ የነበረ፣ ከህብረተሰብ ከማህበራዊ አገልግሎትና ጥቅም የሚያስገልል ትልቅ ጥፋት የሰራ ሰው የሚቀጣበት እንደነበረ ይታወቃል። ሰራተኛን የበደለ፣ የሰራተኛን ደሞዝ ያስቀረ፣ በሚስቱ ላይ የባለገ፣ በባሏ ላይ የባለገች ሁሉ የሚቀጡበት ነበር። በሐዲስ ኪዳን ለምጽ የዚህ መቅጫ አይደለም። በሐዲስ ኪዳን እንደ ማንኛውም በሽታ ነው። እንደ ጉንፋን፣ እንደ ራስ ምታት፣ እንደ ሌላው ተራ በሽታ ነው። በብሉይ ኪዳን ግን ይሄ ነበረ። ቅጣቱ ምድራዊ ነው። በረከቱም በዋናነት ምድር ላይ ያተኮረ ነበረ። በዋናው ሕግ ፍጹም የሚያደርገው ሕግ እስኪመጣ ድረስ የነበረው ያው እንዲህ ስለነበረ ከዛ በኋላ ቀረበ። በጣም መሰረታዊያን ነገሮች ናቸው የሚያሳየን። መጀመሪያ አንድ ሰው ወደ እግዚአብሔር መቅረብ እንዳለበት ያሳየናል። ወደ ክርስቶስ ቀረበ። ወደ ክርስቶስ ቀረበ። ከቀረበ በኋላ ምን ማድረግ አለበት? ሰገደለት።
ቀርቦ እንደ እንጨት መገተር የለም። ቤተ ክርስቲያንን እንደ አጋግራ የሚባል ታውቃላችሁ? ስንጥቅ መሬት የተሰነጠቀ አለት አካባቢ ላይ የሚገኝ ራሱ እንዲህ እንዲህ የሚነቀንቅ ስሙም አጋግራም ይባላል በአማርኛ፣ ሌላም ስም ይኖረዋል። የእንሽላሊት ታላቅ ማለት ነው። እንሽላሊትን ታውቃላችሁ? እስኪ እንሽላሊትን የምታውቁ፣ እሺ፣ አጋግራን የምታውቁ አጋግራ ይባላል። ማለት የተሰነጠቀ አለት አካባቢ ድንጋይ አካባቢ ነው የሚኖረው። ወጣ ይልና ከእንሽላሊት እሱ ተለቅ ይልና ሻካራ ጀርባ ያለው እንዲህ እንዲህ የሚል ነው። ወጣ ብሎ እንደ ሁኔታው እንደ አካባቢው ቀለም ሊኖረው ይችላል። በዋናነት ጉማሬ አዞ ነው የሚመስለው ቅርጹ አይደለ? አዞ ትልቅ ሆኖ በባህርና በየብስ መኖር የሚችል ነው። ይሄኛው ግን በተሰነጠቀ አለት አካባቢ የሚኖር አይደለ? አጋግራ ይባላል። እሱ አሁን ሁልጊዜ አንገቱን ነው የሚነቀንቀው። አጋጥሟችሁ ከሆነ ቤተክርስቲያን መጥተው አንገታቸውን ነቅንቀው የሚሄዱ ሰዎች ታያላችሁ ማለት እንደሱ አንገት ስትነቀንቅ አይደለም ቤተክርስቲያን የምትመጣው። መጥቶ አንገቱን ነቀነቀ ነው የሚለን ወይስ ሰገደለት? ሰብአ ሰገል መጥተው በክርስቶስ ፊት ሰገዱ ነው የሚለን፣ አንገታቸውን ነቀነቁ። አሁን የመጣ ያለው ደግሞ እንዲህ እንዲህ ይደረግና አይታችኋል። አውራ ጣታቸውን እንዲህ አድርገው ስመው የሚሄዱ አሉ። ይሄ የኛ ስርዓት አይደለም። ይሄ የወንጌል ትምህርት ስርዓቱን ጭምር ይሄ ተአምራቱ የተአምራት ትምህርት ነው። እዚህ ጋር የፈውስ ትምህርት ነው እዚህ ጋር ያለው እግረ መንገድ ስርዓትን ያስተምራል። እና ይሄ ሰውዬ መጣ። መጀመሪያ ወደ እግዚአብሔር መቅረብ በጣም የሚፈልገው ነው። ቅረቡ ሀቤሁ ምንድነው የሚለው ዳዊት? ወያበርህ ለክሙ፣ ወደ እግዚአብሔር ቅረቡ እርሱም ያበራላችኋል ነው። የጨለመ ነገር ካለ ያበራላችኋል፣ የጠመመውንም ያቀናላችኋል፣ የጎደለውንም ይሞላላችኋል አይደለም የሚለው? ወደ እርሱ ቅረቡ። ወደ እግዚአብሔር መቅረብ ማለት አንደኛ በሃይማኖት፣ ሁለተኛ በስግደት፣ ሶስተኛ በጸሎት፣ አራተኛ በጾም። በእነዚህ መስመሮች ወደ እግዚአብሔር መቅረቢያ ሆኗል። ከዛ ውጭ አሁን ጌታችንን በአካል እሱ እንዳገኘው ያ ለምጻሙ ሰውዬ እንዳገኘው እኛ በአካለ ስጋ አሁን አግኝተን ልንቀርበው አንችልም። እንችላለን? በሃይማኖት ግን እንቀርበዋለን። በጸሎት ግን እንቀርበዋለን። ምንም ችግር የለም። የትኛውም ቦታ ላይ ይገኛል እሱ በምልአተ መለኮቱ የትም ቦታ መገኘት ይችላል። እና ወደ እርሱ ቀረበ። ከቀረበ በኋላ ምን አደረገለት? ሰገደለት። ከዛ ቀጥሎ ምን አቀረበ? ከሰገደ በኋላ ብትወድስ ልታነጻኝ ትችላለህ፣ አቤቱ ጌታ ሆይ ብሎ አቤቱ ጌታ ሆይ ጌትነቱን አምኗል። ማዳን እንደሚችል በእርግጠኝነት አምኗል። ችሎታውን መስክሯል። ግን ፈቃዱ መጠየቅ አለበት። ፈቃዱ ከሆነ ነው ይሄ የሚሆነው። ተገዶ አያድንም፣ ተከፍሎትም አያድንም። የሚያድነው በእምነት ወዶ ፈቅዶ ነው። ለሚያምኑት እንደዚህ እንደሚሰራ በእርግጠኝነት ያውቃል። ይሄ ሰውዬ ተረድቷል። ከዛ ቀርቦ ሰገደለት። ቀርቦ ሰገደለት። ጥሩ ነገር ሆኖ ጥያቄውን አያይዞ ደግሞ ብትወድስ ልታነጻኝ ትችላለህ፣ ፈቃድህ ከሆነልኝ ነው። ፈቃድህ ከሆነልኝ እኔን ማንጻት አይከብድም። ተው ይቆይ። እኔን ማንጻት አይከብድህም፣ ለአንተ የሚከብድ ነገር አይደለም፣ ተራ ነገር ነው ብሎ ጠየቀ። ምንድነው የሰጠው ምላሽ? ምን ብሎ መለሰለት ነው የሚለው? እወዳለሁ ንጻ አለው። አንድ እወዳለሁ አለ፣ ንጻ አለው። የሁላችንም መንጻት እግዚአብሔር ይወዳል አይወድም? እኛ የምናርፍበት ቤት፣ የምንለብሰው ልብስ፣ የምንመገበው ምግብ፣ የምንጠጣው መጠጥ በሙሉ ንጹህ እንዲሆን እንፈልጋለን አንፈልግም? እግዚአብሔር የሚያድርበት አካላችንም እንደዚህ ንጹህ እንዲሆን ይፈልጋል። አሁን ይሄ ቤት የኛ ማደሪያ ነው። የኛ ሰውነት ደግሞ የእግዚአብሔር ማደሪያ ነው። የልብን ንጽህና ይፈልጋል። የልብን ቅንነት ይፈልጋል። በጎ ሐሳብ የሰለጠነበት ልብ፣ መልካም ሐሳብ የሚወጣበት የሚወርድበት ልብ የእግዚአብሔር መንገድ ይሆናል። የእግዚአብሔር ማደሪያ ይሆናል። የእግዚአብሔር ፈቃድ ይፈጸምበታል ያለምንም ጥርጥር ያለምንም ማቅማማት። እና እወዳለሁ ንጽህ። አሁን የማንኛችንንም ቆሻሻና ለምጽ እግዚአብሔርን አያስደስተውም። የሚያስደስተው መንጻታችን ነው ማለት ነው። ኃጢአታችንን አያስደስተውም። ከኃጢአት መንጻታችን ግን ያስደስተዋል፣ ይወዳል። የሚፈልገው ከኃጢአት እንድንነጻ ነው። እወዳለሁ አለው፣ ንጻ አለው። በቂ ነበር አልነበረም? ይሄ ነበር አይደለ? ግን ተጨማሪ ምን አደረገለት ነው የሚለን? እጁን ዘረጋ፣ ዳሰሰው። አንድ ህግ እዚህ ላይ ተሻረ። እዚህ ላይ ምን ነበር የተሻረው ህግ? ለምጽ መንካት ያረክሳል ነው አይደለ? በድን መንካት፣ ለምጽ መንካት፣ በወር አበባ ጊዜ ያለች ሴትዮ የተቀመጠችበት ወንበር የለበሰችውን ልብስ መንካት እርሷንም መንካት ያረክሳል አይደለ? በብሉይ ኪዳን። አይ በሐዲስ ኪዳን በንክኪ እንደዚህ ባለ ተራ ንክኪ የሚፈጸም ርኩሰት የለም። ይሄ አያረክስም። በድን ተስሞ ታጥቦ ተገንዞ በስነ ስርዓት ይሸኛል አይደለ? ያረክሳል በሐዲስ ኪዳን? አያረክስም። ለምጻምም ሰው ተነክቶ አያረክስም። በወር አበባ ጊዜ ያለች ሴትም አሁን የለበሰችውን ልብስ የተቀመጠችበትን ወንበር መቀመጥ ቀርቶ አሁን ዝም ብለህ ብትስማት እህት ብትሆን ትረክሳለህ አንተ? በቃ ይሄ የለም ማለት ነው። ለምጽ ርኩስ የሚለው ሕግ እዚህ ላይ ተሻረ ማለት ነው። እጁን ዘርግቶ ዳሰ። ከዛ በኋላ ለምጹ እንደ ጤዛ እርግፍ አለለት፣ ሙሉ ጤናው ተመለሰለት። ጨረሰ አልጨረሰም? የሰውዬው የምንድን ነው የጨረሰው? የስጋው ነው አይደለ? የሚገርመው ነገር ሌላ ደግሞ የተሰጠው ትእዛዝ ቀጥሎ ሂደህ ራስህን ለካህን አሳይ ማለት ያጠፋት ጥፋት አለች ማለት ነው። ያቺ ለምጽ ዝም ብላ የመጣች አይደለችም። ያ ማለት ምን ማለት ነው? የሰራሃትን ጥፋት ሂደህ ንገር፣ ለሌላ ለማንም እንዳትናገር ተጠንቀቅ ብሎታል። ኃጢአት በየሜዳው የሚዘራ አይደለም፣ በየሜዳው የሚወራም አይደለም። አሳፋሪም ነው፣ ርኩሰትም ነው። ሌላውን ደግሞ የኃጢአት ድፍረት እንዲኖረው ልምድ ማካፈል ነው የሚሆነው። እንዴ ይሄን ያህል ኃጢአት የሰራም አለ እንዴ? እኔ እኮ ከዚህ አንጻር ስታይ የኔ ኃጢአት ትንሽ ናት ማለት ነው። ምናልባት አንዱ አንድ ቀን በዝሙት የወደቀ ከሆነ ሌላው አምስት አራት ሴት ያተራመሰ ከሆነ አራት አምስት ሴት ያተራመሰው ሰውዬ ከአንድ ሴት ጋር በዝሙት ለወደቀው ልምዱን ቢያካፍለው ስለዚህ የኔ ትንሽ ናት ማለት ነው ብሎ ሊረጋጋ ነው አይደል? ግን ትንሽ ናት። አየህ፣ እንዲህ አይነት ጥፋት ስለሚፈጸም ኃጢአት ለማንም ሰው እንዲነገር አይፈቀድም። ሄደህ ራስን ለካህኑ ብቻ። አንድ ስርዓት ተሰራ የነበረ ነው፣ ማጠናከሪያ ነው የተሰጠው። መጀመሪያም ለካህን መናገር በአሮንም ልጆች ዘመን በአሮንም ጊዜ ነበረ፣ ግን አሁን ደግሞ የበለጠ ትኩረት ተሰጠ። ይሄ ሰውዬ የመጀመሪያ ሆኖ የሉቃስ ወንጌል ምዕራፍ 17 ላይ የምናገኛቸው 10 ለምጻሞችም ተመሳሳይ ትእዛዝ ነው የተሰጣቸው። ለምነውታል፣ መንጻት ነው የምንወደው ብለውታል። መልካም ግን ሄዳችሁ ራሳችሁ ለካህን አሳዩ አላቸው። እሺ ብለው ታዘው ሲሄዱ ገና መንገድ ላይ ያሉ ለምጻቸው ረገፈ። ከዘጠኙ ከዛ ከአስሩ አንዱ ከአሕዛብ ወገን ነው። ያዳነኝን ትቼ ወደ ማን እሄዳለሁ እያለ ደስ ብሎት እየዘለለ መጥቶ በጌታችን እግር ስር ወድቆ አመሰገነ። እነዛ ግን በዚያው ቀሩ ነው የሚለው። ታሞ የተነሳ ምንድነው? እግዚአብሔርን ረሳ። ታሞ የተነሳ እግዚአብሔርን ረሳ። ጌታችን አዘነባቸው። የነጻችሁ ከለምጽ የነጻችሁ 10 አልነበራችሁም? ወገኑ ሌላ ከሆነ ከዚህ ሰው በቀር መጥቶ ያመሰገነ የለም። ለእነሱስ ተመልሰው እግዚአብሔርን ማመስገን ተሳናቸውን ይላል። በጣም የሚያሳዝን ነው። ውለታው ሳይታሰብ ቀረ። ምንም አልመሰላቸው። በቃ የራሱ ጉዳይ አይነት ነው ያለ ማለት። ከለምጽ ስንነጻ ማለት ከኃጢአት ስንድን ይቅርታ ስናገኝ እግዚአብሔርን በሕይወት ዘመናችን ልናመሰግነው ይገባል። ውለታውን ልንረሳ አይገባም። ሌላው ላይም ልንፈርድ አንችልም። እኔንም ያነጻኝ የእሱ ምሕረት ቸርነት እንጂ እንዲህ አይነት ኃጢአተኛ ነበርኩ ብለን ለራሳችን መንገር ያስፈልጋል። ዝም ብሎ የሚመጻደቁበት ኃጢአተኛ ነኝ ባይነት እሱ ትክክል አይደለም፣ እሱ አይደለም። ግን ኃጢአተኛ በሆነ ላይ አለመፍረድ፣ ለኃጢአተኛ ሰው መጸለይ፣ እኔን በማርክበት ምሕረት እሱን ማርልኝ ማለት እንድንችል ነው ይሄ ትምህርት የሚሰጠን። ከዛ በኋላ ይሄ ሰውዬ የተሰጠው ትእዛዝ ራስን ለካህን አሳይ። ተጨማሪ ሶስተኛ ሌላ ትእዛዝ ምንድነው? ስለ መንጻትህ በሙሴ እንደተጻፈ መባ ሌላ ነው፣ ስዕለት ሌላ ነው። የታወቀ ነው አይደለም? መባ ማለት መስዋዕት ነው። መስዋዕት አቅርብ፣ ስለ መንጻት መስዋዕት አቅርብ። እዚህ ላይ የሚቀርቡ መስዋዕቶች ምንድን ናቸው? በሐዲስ ኪዳን የሚቀርቡ መስዋዕቶች አሉ። የብሉይ ኪዳን ደግሞ ራሱ የቻለ መስዋዕት አለ። በሙሴ እንደተጻፈ ብሎታል። ለነዛ በሙሴ በተጻፈው መሰረት ነው። ለኛ ግን በሙሴ ከተጻፈውም በተለየ በእውነተኛው ሙሴ በክርስቶስም በተጻፈው መሰረት መስዋዕተ ስብሐት እናቀርባለን። መስዋዕተ ስግደት እናቀርባለን። መላእክት የሚያቀርቡት መስዋዕት ነው ይሄ። መስዋዕተ ስብሐት፣ መስዋዕተ ስግደት እንዳለ ሆኖ መስዋዕተ ጾም እናቀርባለን። መስዋዕተ ጾም ማለት ስጋችንን ለነፍሳችን የምናስገዛበት ነው። መስዋዕተ ምጽዋት እናቀርባለን። መላእክትም ለሰዎች እርዳታ ያደርጋሉ፣ ይጠብቃሉ፣ ይረዳዳሉ መላእክት። እነዚህ መልአካዊ መስዋዕቶች ናቸው። ምን አይነት መስዋዕቶች? በጣም ወሳኝ ነገሮች ናቸው። አሁን በእያንዳንዳቸው ምን ምን እንደሚመዘን ከዚህ በፊት ደጋግሜ ተናግሬያለሁ።
በመስዋዕተ ጸሎት የኛ እምነት አማኝነት የእግዚአብሔር ታማኝነት ይለካል፣ ይመዘናል፣ ይታወቅበታል፣ ይገለጽበታል ማለት ነው። በመስዋዕተ ስግደት ትህትናችን፣ አምልኮታችን፣ አክብሮታችን ይገለጻል። የእግዚአብሔር ልዕልና የኛ ትህትና፣ ከዛ ትህትናችን መሰረት ይሆንና በዚህ ምክንያት እግዚአብሔር ከፍ ያደርገናል። ይህም ሰውዬ ሰግዷል፣ አቅርቧል ማለት አንድ መስዋዕት። ከዛ መስዋዕተ ጾም ትዕግስት የምትባል ፈዋሽ ነገር ናትና አንዷ የድህነት ባለቤት የምታደርገው ትዕግስት ናት። ሲርበን ከታገስን በረሃብ ጊዜ የምናሳያት ትዕግስት መስዋዕት ሆና ትቆጠርልናለች ማለት ነው። ስጋችንን ለነፍሳችን ማስገዛት ችለናል። ያቺ ማትቀር መስዋዕት ናት። እግዚአብሔር የምታስደስት መስዋዕት ናት። መስዋዕተ ምጽዋት ርህራሄያችን የሚመዘንባት ናት። ርህራሄያችን አሁን ርህራሄ፣ ትዕግስት፣ ትህትና፣ ሌላ ምንድን ናት? ርህራሄ፣ እምነት የውስጥ ማንነት መመዘኛ ናቸው። የውስጥ እምነት በውጭ ያለ ነው እንዴ? ትህትና በውጭ ያለ ነገር ነው። ውስጥ ላይ ሲተከል በውጭ የሚገለጽ ነው። እና እነዚህ የውስጥ ማንነታችን ማለት የነፍስ ማንነት በይበልጥ የሚጠራባቸውና የሚመዘንባቸው ናቸው። እግዚአብሔር የሚከብርባቸው የሚወዳቸው መስዋዕቶች ናቸው። መላካዊ መስዋዕቶች ይባላሉ። እነዚህ ተለክተው ሲሰጡን ያለማንጎራጎር ያለማጉረምረም ከቻልንም ጨምረን መፈጸም እንችላለን ማለት ነው። ይሄ ቀኖና ተሰጠው ማለት ነው። ከለምጹ ነጽቷል፣ በክርስቶስ እጅ ተዳስሷል። ለምንድን ነው ወደ እነዛ መሄደው ብሎ አልጠየቀም። ክርስትና ማለት ክርስቶስ ሲያዝዝ እሺ ብሎ መታዘዝ ስለሆነ ለምን እያሉ መጠየቅ መከራከር ጥቅም ስለሌለው እያንዳንዱ ነገር ምክንያት አለው። ሲያዝዝ ምክንያት አለው። ምክንያቱም የሚጠቅመን ነው እሱ የሚያዘን ምክንያት። ስለዚህ ይሄ ጥቅም ስላለው ይሄ ጥቅም ስላለው ይሄ ጥቅም ስላለው እያለ እየዘረዘረ መዋል አይጠበቅበትም። የማይጠቅመንን አድርጉ ብሎ አያዘንም። የሚጠቅመንን ደግሞ የሚጎዳንን ደግሞ እንድናደርግ አያስገድደንም። የሚያዘን አድርጉ የሚለን የሚጠቅመንን ነው። እንዳታደርጉ የሚለን ለምን ብለን ብንጠይቀው የሚጎዳን ስለሆነ በጥቅል ቋንቋ ሲገለጽ ማለት ነው። በዚህ መልኩ አዘዘው። ስርዓተ ንስሐ በዚህ አለ። ክብረ ክህነት እዚህ ቦታ ላይ ልዩ ቦታ ተሰጥቶ ታያላችሁ። ስግደት ያመጣው ውጤት ሃይማኖት በዚህ በቃ ፈቃዱ ከሆነ ከፈቀደ ያነጻኛል ብሎ ያመነበት እምነት እንዴት እንዳዳነው ታያላችሁ። እነዚህ ነገሮች እምነት፣ ስግደት፣ ትህትና፣ መታዘዝ ታዞ ሄዷል። ትህትና አለች ማለት ነው። ትህትና ሳይኖር ሰው አይታዘዝም። ትህትና እግዚአብሔር የሚወዳት ልዩ ነገር ናት። ለእግዚአብሔር ንጹህ መስዋዕቱ ናት። መስዋዕቱ ለእግዚአብሔር መንፈስ የዋህ ልበ ትሑተ ወየዋህ ኢይሜልል እግዚአብሔር። የእግዚአብሔር መስዋዕቱ ምንድን ነው ካልከኝ፣ የእግዚአብሔር መስዋዕቱማ ቅን ልቡና ትሁት ሰብእና ነው። ትሁት ልቦና፣ ቅን ልቦናን ትሁት ሰብእናን እግዚአብሔር ፈጽሞ አይንቅም ብሎ ይለናል። ስለዚህ የሰውዬ ታዛዥነቱ ምን ያሳየናል ከተባለ ትህትና እንዳለው ያሳየናል። እምነት ያለው፣ ትህትና ያለው፣ ትዕግስት ያለው ሰው፣ ርኅራኄ ያለው ሰው ፈጽሞ አይወድቅም። በቃ በእግዚአብሔር ዘንድ የህይወት ባለቤት የመሆን እድሉ የሰፋ ነው ማለት ነው። ከዚህ ውስጥ ምን ወስደው ይሄንን በጭብጥነት እነዚህ ቁም ነገሮች አሉ። እነዚህ እንዳሉ ሆነው ከነዚህ ነጥቦች በተጨማሪ በሙሴ ምስክር እንዲሆንባቸው የሚል ተጨማሪ ምስክር እንዲሆንባቸው ለምን አላመናችሁበትም ብለው ሰዎች ሲጠይቋቸው ምኑን አይተን እንመንበት እንዴ? ለምጹን እያነጻ ድውዩን እየፈወሰ አስራቱንም መስዋዕቱንም እያመጡላችሁ ከለምጽ የነጹ ሰዎች ከለምጽ አንጽቶናል ብለው መስዋዕት እያቀረቡላችሁ አልነበረ ቢባሉ ምክንያት አይኖራቸው። ኧረ አላቀረቡልም ማለት አይችሉም። ይኸው ማስረጃ ይሄ ሰው እያለ አይ ምስክር እንዲሆንባቸው እና ዛሬ ለምን አታምኑበትም ብንባል ዛሬም ምኑን አይተን ማለት አንችልም። ይኸው ተአምራት እየተደረገ ነው። እግዚአብሔር በጸበልም እየፈወሰ ነው፣ በመስቀልም እየፈወሰ ነው። በዓይናችን የምናያቸው ፈውሶች እየተሰጡ ነው። እና ይሄ ትምህርት በውስጡ አለ። በጣም ጥልቀት ያለው ትምህርት ነው። የንስሐ ትምህርት አለ። የስግደት እዚሁ አለ አብሮ። የጌታችን ፈቃዱ ሁሉን ቻይነቱ ከሃሊነቱ ትችላለህ ነው የተባለ። አዎ ክርስቶስ ሁሉን ቻይ ነው ፈቃዱ ከሆነ እነዚህ ነገሮች የሚሰመርባቸው ፍሬ ነገሮች ናቸው። ቀጥሎ ይሄ በቀጥታ መጥቶ ሰግዶ ተማጽኖ ለምኖ የተፈወሰ ሰው ነው። ከዛ በተጨማሪ ደግሞ በአማላጅ የዳነ ልጅ ነው የሚያስቀምጥልን።
ይህ ከሆነ በኋላ ቀጥሎ የተቀመጠልን ነጥብ በአማላጅ የተፈወሰው ከቁጥር 5 ጀምሮ እስከ 13 ያለ ሮማዊ ነው፣ መቶ አለቃ ነው። በቅፍርናሆም ከተማ ተሹሞ የነበረ ሰው ነው። እና ይህ ሰውዬ ወደ ጌታችን መጥቶ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል እና ፈውስልኝ ብሎ ለመነው። አማላጅነት ነው ይሄ። አየህ፣ ወላጅ አባት ለልጆቹ፣ ወላጅ እናትም ለልጆቿ አማላጅ መሆን ይችላሉ ማለት ነው። ምልጃ ተመልከቱት እንግዲህ ምልጃም አልተከለከለም፣ በቀጥታ መምጣትም አልተከለከለም። እነዚህ ሰዎች አሁን ልብ በሉልኝ፣ ይሄ መቶ አለቃም አማልዷል ለልጁ። ሌሎች ረበናት የሚባሉ የአይሁድ ሊቃውንት፣ ረቢ ማለት ሊቅ መምህር ማለት ነው። የአይሁድ ሊቃውንት አማልደው ያዳኑትም ታሪክ ተጽፏል። እና እዚህ ላይ ባለው እንደተጻፈልን በአማላጅነት ወላጅ አባቱ የመጣለት እቤት ውስጥ የተኛ ታማሚ ነው። ብላቴና ይላል፣ ለአባቱ አንድ ነው። ሰውየው መቶ አለቃ ነው። በቅፍርናሆም ከተማ የነበረ ነው። ሮማዊ ነው። ግን ሃይማኖቱ እስራኤላውያን እንኳን ያልደረሱበት ሃይማኖት ነበር። አያችሁ፣ እኛ እዚህ በቤተ እግዚአብሔር ውስጥ ሆነን ስንመጻደቅ ከልጅነት ጀምሮ ጥርሳችንን የነቀልንበት ስንል በኋላ ባልጠበቅነው መንገድ ከኋላ መጥተው ቀድመውን የእግዚአብሔር መንግስት ይወርሷል። ከአብርሃም ቀድሞ ፈያታዊ ዘየማን ገባ አይደል? ከአብርሃም ከነ ይስሐቅ ከነ ያዕቆብ ቀድሞ ከነ ሙሴ ቀድሞ እንዲህ አይነት አሰራር አለው እግዚአብሔር፣ ማይመረመር ማንደርስበት ማለት ነው። እና ስለዚህ ብዙ ዓመታት በመቆየት የሚመጻደቁ ሰዎች የሰሩበትን እያጡ ነው እንደ ፈሪሳውያን። አንዱ ባለርስት ሌላው ባለጉልት፣ አንዱ ስደተኛ ሌላው ደግሞ ነባር የሚባልበት አሰራር በቤተ እግዚአብሔር የለም። በቤተ ክርስቲያን ሁሉም ልጅ ነው። አንዱ የእንጀራ ልጅ ሌላው ልጅ አይሆንም። ሁላችንም የእግዚአብሔር ልጆች ነን። ሴቶቹም የእግዚአብሔር ልጆች ናቸው፣ ወንዶቹም የእግዚአብሔር ልጆች ነን፣ ካህናትም የእግዚአብሔር ልጆች ነን፣ ምዕመናንም የእግዚአብሔር ልጆች። ስለዚህ በአባታችን ቤት እኩል መብት ነው የሚኖረን። መብታችን የልጅነት መብት ነው እና የልጅነት ግዴታን መወጣት ከቻለን የልጅነት መብት አለን። በልጅነት የሚወረሰው መንግስቱን እንወርሳለን። ስሙን አብረን እንቀድሳለን። ስሙን ለመቀደስ ምንም አይጠበንም። ያን ያህል የሚያስጨንቅ ነገር የለውም። እና ይህ ሮማዊ መጣ፣ በአማላጅነት ነው የመጣው፣ ልጅን ያድንልኛል ብሎ መምጣቱ አይደንቀንም። የሚደንቀው ከመጣ በኋላ ያቀረበው ጥያቄ ነው። የጥያቄ አቀራረብ ራሱ ትምህርት አለው ማለት ነው። አሁን አንጀት የሚበላ ልመና የሚለምን መንገድ ላይ ምስኪን የኔ ቢጤ ስታገኙና እየተሳደበ የሚለምን ብታገኙ ለየትኛው ነው አንጀታችሁ የሚራራው? በትህትና ሆኖ በጣም ውስጥን ሰርስሮ በሚነካ አነጋገር ለሚለምን ሰው ልባችን ይነካል። እና በዚህ ሁኔታ የሚያስጨክኑ ደግሞ ለማኞች ያጋጥሟቸዋል። እና አለማመንም ስርዓት አለው ማለት ነው። የፊተኛው ሰውዬ አለማመኑ እየሰገደ ነው፣ ትልቅ ትምህርት ወስደንበታል። ይሄኛው ሰውዬ ደግሞ ልጄን አድንልኝ አለ። ጥያቄው ልጁ ሊድንለት ነው፣ በቃ ሌላ ነገር የለውም። ሽባ ሆኗል፣ ይሰቃያል። ሽባነት ራሱን ችሎ ደግሞ ስቃይ ደግሞ አለው ማለት ነው። አድንልኝ ብሎ ለመነ። መጥቼ ምን እልሃለሁ ነው ያለው? አድንልሃለሁ፣ እፈውስልሃለሁ። ታዲያ ይዘው አትመጣም እንዴ? ምን እያልከኝ ነው? እኔ እንድደክም ትፈልጋለህ እንዴ? አላለውም። ይሄ ትዕቢት ነው። እንዲህ አይነት ትዕቢት በእግዚአብሔር ዘንድ የለም። መጥቼ አድንልሃለሁ። አያችሁ፣ ስጋ ወደሙ የታመሙ ሰዎች ያሉበት ቤት ድረስ ተወስዶ ይቆርባል። ከዚህ ተወስዶ ነው። ክርስቶስ ናልን ሲባልም ሄዶ ያድን ነበር። ዋናው ናልን ብለው መጠየቃቸው ነው የሚፈለገው። ያድነናል ብለው ማመናቸው ነው የሚፈለገው። እና እሺ መጥቻ አድንልሃለሁ አለ። የለም አትመጣም። የሚገርመው ከዚህ በኋላ ያለው ንግግሩ ነው። እኔ እንኳ በአቅሜ እኔም ከኔ በላይ አለቆች አሉኝ፣ ከኔም በታች አሽከሮች አሉኝ። ለአለቆቼ እታዘዛለሁ፣ አሽከሮቼንም አዛቸዋለሁ። አሽከሮቼን፣ ባሪያዎቼን፣ አገልጋዮቼን እንበላቸው። ባሪያ አሁን ቋንቋው ያለፈ አገልጋይ የሚለው ነው የተካው። አገልጋዮቼን አንዱን የቆመውን ቁረጥ፣ አንተ ደግሞ የተኛውን ፍለጥ ብላቸው ያደርጋሉ። አንተኛው ሂድና እረፍ፣ አንተኛው ደግሞ ግባና ስራ ስላቸው መጥተው ይሰራሉ። እንደዚህ ሁሉ በሽታዎች ባንተ ዘንድ ምን ቁም ነገር ናቸው? ቃል ብቻ እዘዝልኝ በሽታው ይወገድ፣ ልጅህ ይዳን የሚል ቃል ብቻ እዘዝልኝ፣ ልጄ ይድንልኛል አለ። እንዲህ አይነት እምነት ይዞ የመጣ ሰው በጌታችን ፊት ከዚህ ሰውዬ ውጭ ሌላ አታገኙ። ይሄ ሰውዬ ብቻ ይህንን እምነት ይዞ መጣ። ቃል እጁ ዘርግቶ ቢዳሰኝ እድናለሁ፣ መጥተህ እጅህን ጫንባት ልጄ ትድንልኛለች የሚሉ ሰዎች ሞልተዋል። በሚዳሰስ የሚያምኑ ማለት ነው። ይሄ ሰውዬ የሚዳሰስ ላይ አልተንጠለጠለም። የተመሰረተው በሱ ስልጣን ላይ ነው። የክርስቶስ ስልጣን በመዳሰስ ብቻ የሚያድን አይደለም። ቃሉም ያድናል። ፈነወ ቃሎ ዋህዮሙ ይላል የኔታ መርጌታ አለ እዚህ ካህናት አላችሁ። ፈነወ ቃሎ ዋህዮሙ ይላል አይደለ? ቃሉን ልኮ አዳናቸው። ቃሉ የእግዚአብሔር መድኃኒት ነው እና ቃልህን ብቻ እዘዝ ልጄ ይድንልኛል አለ ነው የሚለው። ያስደንቃል አይደለ? ያስደንቃል በጣም። ከዛ በኋላ ወደ ተከታዮቹ ዘወር ብሎ በእውነት በእስራኤል ውስጥ እንኳ የእግዚአብሔር ድንቅ ስራ ሁልጊዜ በሚሰራላቸው፣ ታምራት በሚደረግላቸው፣ በጸበል ምክንያት ፈውስ በሚሰጥላቸው ቦታ፣ እንዲህ አይነት የሚሰጥበት ቦታ ባላቸው በእስራኤላውያን ውስጥ እኔ ዕለት ዕለት እየተገኘው በድውያን በምፈውስላቸው፣ ነቢያትም ሲፈውሱላቸው በነበሩ፣ እነ ኤልያስ እነ ኤልሳ ሙት ያስነሱላቸው በነበሩ በእስራኤላውያን ውስጥ እንኳን እንዲህ አይነት ሃይማኖት ያለው ሰው አላገኘሁም ብሎ መሰከረለት። ከዛ በኋላ አያይዞ እውነት እላችኋለሁ ብዙዎች ከምስራቅም ከምዕራብም ከሰሜንም ከደቡብም ይመጣሉ፣ በአብርሃም በይስሐቅ በያዕቆብ አጠገብም ይቀመጣሉ። የመንግስትን ልጆች ግን ከመንግስተ እግዚአብሔር በአፋ ይጥሏቸዋል። በአፋ ይቀራሉ፣ በውጭ ይቀራሉ። የመንግስት ልጆች እስራኤል ማለት ነው። እንዲህ አይነት ቃል ተናገረና በል እንዳመንክ ይሁንልህ ብሎ አለው። ይችን ብቻ ይዞ ሄደ። እንዲህ ብንባል አሁን ይችን ይዘን መሄድ እንችላለን? አቅም እናገኛለን? አሁን ይሄን ተምረን እንኳን ማለት ነው። በል በቃ እንደ እምነት ይሁንልህ ብንባል እየተከታተላችሁ ነው? አይ የሆነ ልጅ በትክክል እየተከታተለኝ ነው። አንድ ልጅ አይቻልም። ሌሎቻችሁ እንኳን እሺ። ያው ድካም ይበዛል፣ ፀሐይ ሙቀት ምናልባት የሚያስቸግራችሁ ከሆነ ልብስ ቀንሱ። ልብስ መቀነስ አንዱ አካሄድ ነው። ቆብም ይሁን ማንኛውም ሙቀት የሚያመጣ እንቅልፍ የሚያስመጣ ነገር መኖር የለበትም። እና ከዛ በኋላ ይችን ብቻ ቃል ብቻ ይዞ ወደ ቤቱ ሄደ። ሶስት ነገር በዚህ ሰውዬ ታገኛለህ። ስንት ስንት? ሶስት ዋና ዋና። አንደኛ ሃይማኖት፣ እምነት። ቃል ብቻ ከታዘዘልኝ ልጄ ይድንልኛል የሚል በጣም የሚገርም እምነት፣ ሌሎች ያልያዙት እምነት። ይሄ እምነት እንዲኖረን ይፈልጋል። አንደኛው ምንድን ነው ያልኳችሁ? እምነት። ሁለተኛ ትህትና። ትህትና እግዚአብሔር የሚፈልጋት ናት ብለናል። ትህትና አንተን ማድከም የለብኝም። ለምን ትደክማለህ? ደግሞ እኔም አንተን ለማስተናገድ የበቃሁ አይደለም። የዚህ ሰውዬ ንግግር ጸሎት ሆና መጽሐፍ ላይ ቁርባን ከመቀበላችን በፊት የምትጸለይ ጸሎት ሆና ተሰርታለች በቅዳሴ ላይ። ኦ እግዚእ ኢየሱስ ክርስቶስ አኮ ዘይደልወኒ ትባእ ታሕተ ጠፈረ ቤትየ ርኩስ እስመ አነ አስተቈጣይኩከ ወአማይኩከ ወገበርኩ ኩሎ እኩየ በቅድሜከ ወአርኮስኩ ነፍስየ ወሥጋየ ዘፈጠርከ በአርአያከ ወአምሳሊከ። አቤቱ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ በቤቴ ጣራ ውስጥ ትገባ ዘንድ የሚገባኝ አይደለሁም። በአርአያ በአምሳልህ የፈጠርከውን ሰውነቴን ኃጢአት ሰርቼ በማርከስ አሳድፌያለሁና በምሕረት በቸርነት ብቻ የምቀበለው ስጋህና ደምህ ለመፈራረጃ አይሁንብኝ፣ ስጋዬንም ነፍሴንም ከኃጢአት የሚያነጻ ይሁንልኝ እንጂ የምትል ናት። የማን ጸሎት ናት እቺ? የዚህ የመቶ አለቃ ማለት የፈያታዊ ዘየማን ንግግር ጸሎት በቅዳሴ ላይ ጸሎት ሆኖ እንጸልይበታለን አይደለ? አምላካችን ሆይ እንደ ቸርነት ነው እንጂ እንደ በደላችን አይሆን። የማን ጸሎት ናት እቺ? አዎ በቸርነት አስበኝ እንጂ እንደ ስራዬ እኔ መዳን የምችል አይደለሁም ነው። እቺ ትህትና እቺ እምነት ምርጥ ስለሆነች በቅዳሴም ውስጥ ጸሎት ሆና እንደገባች የመቶ አለቃውም ንግግር እኔ በቤቴ ጣራ ዘንድ ከቤቴ ጣራ በታች ትገባ ዘንድ ማለት አንተን ለማስተናገድ አንተን ለመቀበል የበቃ ሰውነት የለኝም፣ የበቃው አይደለሁም። ከዚህ የበለጠ ትህትና የለም። ይሄ በጣም ምርጥ ትህትና ነው። ይሄ ሁለተኛው ነው። ሶስተኛው ደግሞ ጥበብ አለ። ጥበቡ ደግሞ የንግግር ጥበብ ነው። እኔም በአቅሜ የማዛቸው ሰዎች አሉ፣ እኔም ደግሞ የምታዘዛቸው ባለስልጣናት አሉ። ንግግር ጥበብ ነው አይደል? ይሄ የንግግር ጥበብ ያድናል። የንግግር ጉድለት ያሳምማል። የማይሆን ነገር አምጥቶ ልድፍ የሚያደርግባችሁ ሰው ካለ ያ ውስጣችሁ ይገባና እንዲህ ሲቆረቁራችሁ ሲወጋችሁ ይውላል። መጥፎ ነው። ጥሩ ንግግር የነገራችሁ ሰው ስታገኙ መድኃኒት ነው፣ ይፈውሳችኋል። ፈውስ የነፍስ መድኃኒት ነው እና ንግግሩ በራሱ ጥበብ የተሞላበት ጥበብ ምሳሌ መስሎ ነው የተናገረው። ምሳሌ መስሎ እኔ እንኳን በአቅሜ ማዛቸዋለሁ። እንደገና ደግሞ እኔም ደግሞ የምታዘዝላቸው ባለስልጣናት አሉ። እኛ እንኳን ስልጣን አግኝተን እያዘዝን አንተ ዋናው የስልጣን ባለቤት እንዲህ አይነቱን ስልጣን ለእኛ የሰጠ ለሰዎች የሰጠ በሽታዎች በአንተ ዘንድ ምን ቁም ነገር ናቸው? ውጡ ብትላቸው በረው ተነው በነው የሚጠፉ፣ ግቡ ስፈሩበት ብትላቸው መጥተው የሚሰፍሩ ናቸው። ለአንተ ማይታዘዝ የለም። ትል ላንተ ይታዘዛል። አሳ አንበሪ ላንተ ይታዘዛል። የዮናስን ታሪክ ስትሰሙ አልሰነበታችሁ? ትንሹ ትል ቅጠሏን ብላ ሲባል ዮናስን ከልላ የነበረችውን ቅጠል በአንድ ጊዜ ድራሿን አጠፋት አይደል? ትንሹ ትልም ታዘዘ፣ ትልቁ አሳ አንበሪም ታዘዘ፣ ማዕበሉም ለእግዚአብሔር ታዘዘ፣ ሞገዱም ታዘዘ። ዮናስ ግን ታዟል? አልታዘዘም አይደል? ተገዶ ነው ወዶ ነው የሄደው? ተገዶ ነው ይላል። ተገዶ ነው። ሌሎቹ ግን ወደው ይታዘዛሉ ማለት ነው። ተገዶ መታዘዝ ደግሞ የአጋንንት ነው። ወዶ መታዘዝ የመላእክት ነው። ስለዚህ እኛ እንደ አጋንንት ተገደን እንድንታዘዝ ሳይሆን እንደ መላእክት ወደን እንድንታዘዝ ነው እግዚአብሔር የሚፈልገው። ታዲያ ዮናስን ለምን ጻድቅ አድርጎ አስቀመጠው? እንደ አጋንንት ተገዶ ከታዘዘ፣ እንደ መላእክት ወዶ ካልታዘዘ የዮናስ ነብይነትና ጽድቅ ምን ላይ ነው ትሉኝ ይሆናል፣ እንደምትሉኝ ይገምታለሁ። አያስኬድም? የዮናስ በዋናነት አለመታዘዙ የእግዚአብሔር መሐሪነት ላይ የነበረው እምነት እጅግ የመጠቀ ስለነበረ በጣም የሚገርም በአንድ በኩል ያጎደላት የእግዚአብሔር ፈራጅነትን መርሳቱ ነው አይደለ? የእግዚአብሔርን መሐሪነት ሲይዝ ግን የእግዚአብሔር ፈራጅነት አብሮ መያዝ ነበረበት። ያችን ረስቷል። ያችን የረሳትን ነገር እንዲያስተካክል እግዚአብሔር በብዙ ነገር እያስተማረው ነው። ከክፋት አይደለም፣ ከትዕቢት የመነጨ አለመታዘዝ አይደለም። የዮናስ ከትዕቢት የመነጨ አይደለም፣ ከአለማወቅ የመነጨ አንዱ አለ ማለት ሲኮበልል አለማወቅ የተወሰነ አለው። ግን ከእውቀት የመነጨ ነገር ደግሞ አለው። የእግዚአብሔር መሐሪነት ምንም ለድርድር አይቀርብም። በዮናስ ዘንድ ምንም ጥርጥር የለውም። እግዚአብሔር መሐሪ ነው። ሄጄ ከሰበኩ በኋላ ወዲያውኑ በቃ ይምራቸዋል እንዳለውም ሆኗል። ምሯቸዋል አልማራቸውም? የዮናስ ስጋት ትክክል ነበር አልነበረም? ትክክል ነበረ። ስጋቱ ትክክል ነው። ግን እሱ ነቢይ ሐሰት እንዳይባል እግዚአብሔር አምላከ መዓት ይባል የመዓተኛ አምላክ እየተባለ ይጠራል። እሺ፣ እሱ ያገኘውን ምህረት ሌሎች ማግኘት የለባቸው። አሳ አንበሪ ሆድ ውስጥ ሳለ ይጸልይ ነበረ። ጸራይኩ በምንዳቤ ሀበ እግዚአብሔር አምላኬ ይላል። ምዕራፍ 3 ላይ ስታዩ የዮናስ ጸሎት ነው ያለው። አሳ አንበሪ ሆድ ውስጥ የተጸለየ ጸሎት እሱ ጸለየ፣ እግዚአብሔርም ሰማው። ወሰማኒ በጽርሐ መቅደሱ ቃሌ ነው የሚለው። በመቅደሱ ሆኖ አሳ አንበሪ ሆድ ውስጥ ሆኜ የጸለይኩትን ጸሎት እርሱ ደግሞ ሰማኝ ነው የሚለው። እግዚአብሔር የትም ቦታ ሆነ ብትጸልይ ይሰማል። አዎ እውነት ነው። የአሳ አንበሪ ሆድ ውስጥ ሆኖ ሰው ቢጮህ ግን እኛ እንሰማለን? እንኳን አሳ አንበሪ ሆድ ውስጥ እንደው በእውነት ትንሽ ርቀት ላይ ራቅ ብሎ ቢጮህ እኛ ጆሮ ያንን ላይሰማ ይችላል። አይ የእግዚአብሔር ጆሮ ግን የትኛውም እመቅ ጥልቀት ውስጥ ሆነ ብትጸልይ ይሰማሃል። ጥሩ እንደዚህ አድርጎ የሰማው እግዚአብሔር ነው። ሰምቶ ያዳነው እግዚአብሔር ነው። የተተፋ ሰባኪ ብሎ ዲያቆን ሄኖክ ኃይሌ ጥሩ አድርጎ ገልጾታል። የተተፋ ሰባኪ፣ የተተፋ ሰባኪ እዚህ ቆሞ ቢሰብካችሁ አሁን ትሰሙታላችሁ? የተተፋ ተስፋ የቆረጠ ተስፋ የሚያስቆርጥ የዮናስ ስብከት እኮ እንደዚህ ነበር። ያው ስብከቱን ስትሰሙት እስከ ሰሉስ ዕለት ትትገፈታ ነነዌ ሀገረ አባይ፣ ታላቂቷ ከተማ ነነዌ እስከ 3 ቀን ድረስ በእሳት ትወድማለች። እንዲህ እያለ ነው የሰበከው። የተስፋ እንኳን አልሰጣቸው እኮ ግን ከተመለሳችሁ፣ ኃጢአታችሁን ከተዋችሁ፣ ይቅርታ ከጠየቃችሁ፣ ከጾማችሁ፣ ከጸለያችሁ እግዚአብሔር ይምራችኋል የሚል ተጽፎ ታገኛላችሁ። በትንቢተ ዮናስ አልተጻፈም እኮ። እነሱ ናቸው እኮ ከተመለስን እግዚአብሔር ይምረናል ብለው ያሰቡት። የሚገርመው እኮ ይሄ ነው። የዮናስ ትምህርት አስደንግጧቸዋል። ዮናስ የሚናገረውን አልተጠራጠሩም፣ አምነዋል።
በእግዚአብሔር አመኑ ብሏል። የእግዚአብሔር የሚያደርገውን ነገር ነው የሚናገረው፣ አንጠራጠርም። ይሄ ትልቅ አስተዋጽኦ ነው የዮናስ። ግን ተገዶ ያበረከተው ስለሆነ እንደ ትልቅ ነገር አይያዝለትም። ተገደን የምናበረከተው ለምን ትልቅ ተብሎ ይያዛል? ወደን የምናበረክተው ቢሆን ነበር። ግን ሰዎቹ በልጠውት ሄደዋል። ወደዛ ለምንድን ነው የምሄደው? በዋናነት የፈለግኩት ነገር ምንድነው? እዚህ ላይ ንግግር ምንድነው ወደዚህ የወሰደኝ? ንግግር ጥበብ ነው አይደለም? የመቶ አለቃው ንግግር፣ የመቶ አለቃው እምነት እና እግረ መንገድ ተያያዘና ወደዚህ ቦታ ወሰደኝ። መታዘዝ ናት የወሰደችኝ፣ ንግግር አይደለም። መታዘዝ ማለት ለእግዚአብሔር ማይታዘዝ አሳ አንበሪውም ታዟል። አጋጣሚ ስቦ የወሰደኝ እሱ። ትልም ታዟል። ማዕበሉ ሞገዱ ታዟል። ጸጥ ብሏል። በኋላ ላይ እነዚህ ሁሉ ለእግዚአብሔር ሲታዘዙ ሰው ግን እምቢተኛ ነው የሚለው ነው ወደዚህ የወሰደኝ። እግረ መንገድ ነው ግን አይጎዳችሁም። ይጎዳችኋል? አይጎዳችሁም አይደለም? ሁሉም ስብከት ነው። የምንፈልገውን ነገር የሚያሟላ እስከሆነ ድረስ ምግቡ ምግብ እስከሆነልን ድረስ ምንም ችግር የለውም። እና ይህም ሰውዬ በቃ ልጅ እንዳመንክ ይሁንልህ ሲባል ሌላ ምንም ነገር አላለም። ታዞ ነው እሺ እሺ ብሎ ሄደ። ብላቴናው ጌታችን በተናገራት ሰዓቷን ሁሉ አጣጥቷል። ድኖ ተፈውሶ ቤት ውስጥ እንደ ማንኛውም ሕፃን እየተጫወተ አገኘው፣ ደስ አለው። በዚህ ውስጥ እንግዲህ እምነት፣ ትህትና፣ የንግግር ጥበብ ምን ያህል እግዚአብሔርን እንደሚያስደስቱት እናያለን ማለት ነው። ለመዳን ምን ያህል አስተዋጽኦ እንዳላቸውም እንመለከታለን። የድህነት መሰረታዊያን ነገሮች ናቸው እነዚህ። መዳን አስፈላጊ ነው። መዳን የምንችለው ግን በእምነት ነው፣ በትህትና ነው። በትዕቢት መዳን የለም። በትዕቢት መዳን የለም። በክህደትም መዳን የለም። በግልባጩ ሲታሰብ ማለት ነው። እግዚአብሔርን ክዶ የእግዚአብሔር አዳኝነት ተጠቃሚ መሆን አይቻልም። በእግዚአብሔር ላይ ታብዮም በእግዚአብሔር አዳኝነት መጠቀም አይቻልም። እና ትህትናና ሃይማኖት ያላቸውን ጠቀሜታ በጉልህነት እንረዳለን። ትንታኔ አባቶች የሰጡት ሀተታ አለ፣ ትርጓሜ አለ፣ ተጨማሪ ማለት ነው። ሃይማኖት ያድንልኛል ብሎ መምጣት ነው። ጥበብ ምሳሌ መስሎ መናገር ነው፣ ቅድም ተነግሯል። ትህትና አይገባኝም ማለት ነው። እነዚህ ነገሮች ወሳኝ ከመቶ አለቃው የምንወስዳቸው ትምህርቶች ሆነው ህብረ አምሳላዊ አንድምታ አባቶቻችን ያስቀመጡት ተጨማሪ አለ። ጌታችን ወደ ቅፍርናሆም በገባ ጊዜ የሚለው የመቶ አለቃ ወደ እርሱ ቀረበ በሚለው ፈንታ ምስጢራዊ ትርጉም ጌታ ከልዕልና ወደ ትህትና በመጣ ጊዜ የሁሉ መገኛ አዳም ቀረበ ብለው ይተኩና ከዛ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው የሚለውን ትርጉም ሲሰጡ ደግሞ ነፍሴ በፍዳ ተይዛ ፍዳ ጸንቶባታልና በኃጥአን ቤት በሲኦል ትገኛለችና አስበኝ አለው። ማነው ባዩ? ክርስቶስ። ማነው? አዳም። ያሰኛል አያሰኝም? ይሄ ያሰኛል። ጌታችንም እኔ መጥቼ እፈውሰዋለሁ አለ። ያ ማለት ከ5500 ዓመታት በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎ የሰጠውን ቃል ኪዳን ያስታውሰናል ማለት ነው። ምስጢራዊ ትርጓሜ የሚባለው እንዲህ አይነት ነው። የመቶ አለቃው መልሶ ጌታ ሆይ በቤተ ጣራ በታች ትገባ ዘንድ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴና የሚፈወሳል አለ የሚለውን ሲተረጉሙ ደግሞ አዳም አድነኝ አለ እንጂ ሰው ሁንልኝ፣ ሙትልኝ፣ ተሰቀልልኝ አላለም። ብቻ አድነኝ ነው ያለ። ቃል ብቻ እዘዝልኝ አለ ይሄ ሰውዬ። ቃል ብቻ እዘዝልኝ ልጄ ይድንልኛል። የምፈልገው መዳን የልጄ መዳን ነው። ስለዚህ የግድ አንተን ማድከም አስፈላጊ አይደለም የሚለው ሐሳብ ወደ አዳም ሲሄድ ሲተረጎም በቃ አድነኝ አንተ በምታውቀው መንገድ እኔ በማላውቀው፣ አንተ በምትፈልገው እኔ በማልረዳው በቸርነትህ አድነኝ። አሁን እግዚአብሔር የሰራው ነገር በሙሉ እኛን የሚጠቅም ነው። ያልተረዳነውም የተረዳነው ብዙ ጥቅም አለ። ብንረዳው ባንረዳው እግዚአብሔር አልተረዱትምና ብሎ አያቋርጠውም። ተረድተውታልና ብሎም አይደለም የጨመረው። እንዲሁ በቸርነቱ የሚያስፈልገንን ሲያሟላ ይኖራል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ የሚለውን ሲተረጉሙ አባቶቻችን አዳም እኔም እንደ አቅሜ የማወጣቸው የማገባቸው ህሊናት አሉ። ህሊና ምንድን ነው? እዚህ ላይ ጥያቄ ምልክት።
ህሊና ሐሳብ ነው አይደል? ሀሌ ማለት ምን ማለት ነው? ሐሳብ። ሐሳብን ማስወጣት ማስገባት ይቻላል አይቻልም? የማይጠቅመን ሐሳብ ማባረር አንችልም? እንችላለን። ያ ማለት ስልጣን ነው ራሱ ማለት ራሱ ስልጣን ዝም ብሎ መጥቶ የግድ እኛን ሙጭጭ አድርጎ የሚይዘን ሐሳብ የለም። ስለዚህ የምንማረው ነገር የማይጠቅመንን ሐሳብ ለመጣል የሚጠቅመንን ሐሳብ ለመያዝ። እኔም እንግዲህ የማወጣቸው የማወርዳቸው ሐሳቦች አሉ፣ ህሊናት አሉ፣ ነው ሐሳቦች ማለት ነው። አንዱን ሂድ ብለው ይሄዳል የሚለው ደግሞ ክፉውን ህሊና ውጣ ብለው ይወጣል። እንዲህ አይነት ስልጣን እኛ የለንም። ክፉውን ህሊና ማስወጣት ብንችል የተቀየሙ ሰዎች ቂማቸውን መጣል ይችላሉ አይችሉም? ይችላሉ። አይጠቅመኝም፣ በቃ ይሄ ነገር ከፈጣሪ ይነጥለኛል፣ የአምላኬን ምሕረት ይቅርታ ያሳጣኛል፣ በቃ ስለዚህ ይጎዳኛል፣ አልፈልገውም፣ ይሄንን ሁለተኛ መልሼ ማሰብ አልፈልግም ብለን ለራሳችን በመንገር ክፉውን ህሊና ማስወጣት እንችላለን። ይሄንን ነው አመስጥረው የሚነግሩ። በጣም ምርጥ ነው። የሚገርማችሁ የትርጓሜ ትርጓሜ ነው የሚባለው እንዲህ አይነቱ። ሌላውንም ና ብለው ይመጣል ማለት በጎውን ህሊና ግባ ብለው ይገባል። በቃ በውስጥ መኖር አለበት፣ ይሄ መረሳት የሌለበት ነው ብዬ መያዝ የሚገባኝን ሐሳብ ለያዘው ብዬ ከፈለግ ይያዛል። ብዙ ጊዜ ግን እኛ የሚያዝልን መጥፎ መጥፎ ነው። በጣም የሚቀረጽልን ስድብ ከሆነ መቼም አንድ በአንድ በቅደም ተከተል 10 ስድብ ብናገር አንዷ ሳትሳሳት ትይዙልኛላችሁ። 10 ቁም ነገር ብናገር ግን አንዷን ለመያዝ እንኳን ትቸገሩብኛላችሁ። ይሄ በየትኛውም ሰው ብትሄዱ የምታገኙት ነው። አይዞን አይዞን የኔ አባት ነጠላዋን አንሳ፣ ቀና አንሳ። አልጋ እናዘጋጃለን። ችግር የለም። እሺ ብላቴናውም በዚያች ሰዓት ተፈወሰ በሚለው ላይ የአዳም ነፍስም ከፍዳ ዳነች ብለው ይደመድማሉ። ምን ይባላል ይሄ ከተባለ ይሄኛው አይነት አካሄድ ህብረ አምሳላዊ አንድምታ ተብሎ ይገለጻል። ህብረ አምሳላዊ ምስጢራዊ ትርጓሜ እንዲህ አድርገው ፈትተው ያቀርባሉ ማለት ነው። መቶ አለቃው አዳምን ይወክላል። የሄደበት ጉዞ፣ የለመነው ልመና፣ ያቀረበው ጥያቄ አዳም ያቀርበው የነበረውን ጥያቄ ይወክላል። ስለዚህ በዚህ መልኩ ለዚህም የሚሄድ ሐሳብ አለው የሚል ነው። ሌላው እንግዲህ ከአራቱ ማዕዘን የሚያምኑብኝ አሉ ሲል ማለት ከአራቱ ማዕዘን የሚመጡ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ የሚመጡ አሉ። ይቺ አሁን በፍትሐት ላይ ሁልጊዜ የትኛውም ነፍስ ቢለይ በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን ነው አይደለ? ይቺ ቃል የማን ቃል ናት ማለት ነው? የክርስቶስ ቃል ናት። አያችሁ፣ ፍትሐታችን ራሱ የክርስቶስ ቃል ነው። ውስተ ሕፅነ አብርሃም ይስሐቅ ወያዕቆብ ወካዕበ ተብሎ መስተብቁ በዜማ ሲቀርብ በአብርሃም በይስሐቅ በያዕቆብ አጠገብ አሳርፍልን። አልዓዛርን ባሳረፍክበት አጠገብ በአብርሃም በይስሐቅ በያዕቆብ ርስትነቷ ለነሱ በመሐላ የተሰጠች ስለሆነች ነው። ቃል ኪዳንነቷ መንግስተ ሰማያት ማለት ነው። ወተትና ማር የምታፈስ ሀገር እሰጥሃለሁ ለአብርሃም፣ ለይስሐቅ ይህችን ቃል ደግሞ ተናገረው። ለያዕቆብ ይህችን ቃል ደግሞ ነው የተናገረው። ለእነሱ ለአባቶች የማልኩላቸውን ወተትና ማር የምታፈሰውን ሀገር አወርሳለሁ። አብርሃምም መጻተኛ ስደተኛ ሆኖ ነው ጊዜውን የጨረሰው። ይስሐቅም እንደዛው፣ ያዕቆብም እንደዛው ወተትና ማር የምታፈስ ሀገር አላገኙም። መንግስተ ሰማያት ናት እንደ ወተትና እንደ ማር የሚጣፍጥ ሕይወት የሚገኝባት፣ ደስታ የሚገኝባት። ወተት ማር ብዙ ነገር በውስጣቸው ያለ መድኃኒትነት አላቸው፣ ኃይል አለ በውስጣቸው፣ ብርታት አለ። ወተትና ማር የሚሰጡት ግንባታ ቀላል ነገር አይደለም እና በምናውቀው ተወዳጅ ምግብ ነው እየገለጻት ያለ። እነዚህ ሁሉ ግን አይመጥኗትም መንግስተ ሰማያት እና ስለዚህ በአብርሃም በይስሐቅ በያዕቆብ አጠገብ ይቀመጣሉ ብሎ ክርስቶስ የተናገረውን መሰረት በማድረግ በአብርሃም በይስሐቅ በያዕቆብ አጠገብ አሳርፍልን እየተባለ ፍትሐት ይፈታል። ይሄ ነውር ይሆናል። የክርስቶስን ቃል መሰረት አድርጎ ጸሎት መጸለይ ነውር ይሆናል ወይ? እንግዲህ ይህንን ነው ነውር አድርገው ቤተክርስቲያን የሚወነጅሏት መናፍቃኑ። ፍትሐት ዝም ብሎ ነው መሆን የሌለበት ነው እያሉ የሚያጣጥሉ በኢኮኖሚ ቤተክርስቲያኒቱን ለማድቀቅ ከዛ በኋላ ትሽመደመዳለች። አውደ ምሕረቱ የተንጣለለውን አውደ ምሕረት እኛ እንረከበዋለን ስሌታቸው ነው። ስጋዊ ግን አይሆንም፣ ሊሆንም አይችልም። እኛ ስለተኛን ነው ይሄ ሁሉ ነገርም የመጣ እንጂ እኛ ብንሰራ 12 ሐዋርያት አይደል የዓለምን ሕይወት የለወጡ?
ምን ችግር አለ እኛ ብንሰራ? የሁሉ ሰው የማይለወጥበት ምን ምክንያት አለ? በእርግጠኝነት ይለወጣል። እና አብርሃም፣ ይስሐቅ፣ ያዕቆብ የተገባላቸው ቃል ኪዳን የመሐላ ቃል ኪዳን መሐላሁ ዘመሐለ ለአብርሃም አቡነ ለአባታችን ለአብርሃም የማለውን መሐላ አሰበ ብሎ ዘካርያስ እንደተናገረ ማለት ነው። በመሐላ የተረጋገጠ ቃል ኪዳን ስለነበራቸው ነው። እንደገና ደግሞ ክርስቶስ ይህንን ስለተናገረ የክርስቶስ ንግግር መሰረት ተደርጎ በዚህ ቃል ኪዳን መሰረት በወዳጆቹ አልዓዛርንም ባሳረፈበት በአብርሃም በይስሐቅ በያዕቆብ አጠገብ ቤተሰቦቻችንን በነፍስ አካል የተለዩንን እንዲያሳርፍልን እግዚአብሔርን እንማጸናለን። ስርዓት ተደርጎ የተወሰደው ከዚህ ነው። የተቀዳው ዝም ብሎ ከሌላ የመጣ አይደለም፣ ከዚህ የተወሰደ ነው። ቀጥሎ እንግዲህ ሁለቱ አንዱ ሽባ ነው፣ ሌላው ለምጻም ነው። ሁለቱም ፈውሶች ናቸው አይደሉም? ፈውሶች ናቸው አይደለም? ተመሳሳይ በዚህኛው መጽሐፍ በሉቃስም ወንጌል ምዕራፍ 7 ላይ ያሉ ፈውሶች ምዕራፍ በሉቃስ ወንጌልም እንደዚሁ ያሉ የተፈጸሙ ጌታችን የሰጣቸውን ፈውስ በፈውስ ያስተማረበትን መንገድ ጽፎልናል። እኛ አሁን ተመሳሳይ ስለሆነ ሌላውን በዚህ መንገድ የምንወስደው የምንተረጉመው የምንረዳው የምናስረዳው ስለሆነ አብረን በዚህ አውድ እናካትተዋለን ማለት ነው። ይሄ አሁን እስካሁን ያየነው ድውይ መፈወስ ነው። ቀጥሎ የምናየው ደግሞ ምዕራፍ 9 ላይ ሙት ማስነሳት ሊሆን ይችላል። ሙት ማስነሳት እዚህ ሙት ያስነሳበት ቦታ ላይ የተሳቀበት አጋጣሚ ተፈጥሯል። ተኝታለች እንጂ አልሞተችም ነው አይደል ያለው? ብላቴናይቱ ተኝታለች እንጂ አልሞተችም በማለቱ የሳቁበት ሰዎች አሉ። ማን ያርዳ የቀበረ ማን ይናገር የነበረ እንዲሉ ያጠብን የገነዝን እኛን አልሞተችም ይለናል እንዴ? ዛሬስ ደግሞ ምን አይነት ነገር ነው? የሞተውና ያልሞተው እንኳን ለይቶ የማያውቅ ሰው ሙት ያስነሳልኛል ብሎ ይዘው ይመጣል ብለው ሳቁበት። አየህ፣ መሳቂያ የምንሆን እኛ በእግዚአብሔር ላይ ስንስቅ፣ እሱ ግን የሚያደርገውን ስለሚያውቅ ምንም አይመስለውም። እኛ ብንሆን ኑሮ እንዴ እየሳቁብኝማ አንገባም ብለን ከበሯ እንመለስ ነበር አይደል? አንሄዳት ማለት እንዴ ልታስቅብኝ ነው እንደዚህ የምታመጣኝ እንደዚህ ነበር የምናስበው። እንደዚህ ነን። እግዚአብሔር ግን እንደዛ አይደለም። እና ክርስቶስ እየተሳቀበትም ስራ ሰርቷል። እየተሳቀብንም ስራ መስራት እንዳለብን፣ መዳን የሚገባቸውን ነፍሳት ማዳን እንዳለብን የምናይበት ክፍል ነው ይሄ ክፍል ደግሞ። እና ቀጥሎ ያው የኢያኢሮስ ማለት ደግሞ የምኩራብ አለቃ ነው። የኢያኢሮስን ልጅ ያዳነበት ታሪክ ተጽፏል። የኢያኢሮስ ልጅ ከና አባቷ ስም ተገልጿል። የመቶ አለቃው ስም አልተገለጸም። ዋናው ግብሩ ግን ተገልጿል። የኢያኢሮስ ልጅ የምኩራብ አለቃ ነው። ብላቴናዬ ታማለች ነበር ያሰበው፣ ግን ሙታለች መተው ነግረውታል። ሙታለች ብሎ በኋላ ሲነግሩት ብላቴናዬ ሙታለችና እባክህ መጥተህ እጅህን ጫንባት ብሎ ለምኖታል። እየሰማችሁ ነው። ከውጭ የሚሰማውን ተውት እንደሌለ ቁጠሩትና ሞታለች ብላቴናና እባክህን መጥተህ እጅህን ጫንባት ብሎ ለመነ። እምቢ ብሎ ቀረ። እምቢ ብሎ ቀረ። ምን አደረገ? ተከትሎ ሄደ። የሚገርም እኮ ነው። እሺ አምጣት፣ አሸክመ ወደዚህ ወደ እኔ አምጣት አላለውም። እሺ ብሎ ሄደ። ለመቶ አለቃውም ያለው መጥቼ እፈውስልሃለሁ። ኢያኢሮስ የተባለው የምኩራብ አለቃም መጥቶ ሲጠይቀው እሺ ብሎ መጥተህ ነው ያለው። ይሄኛው ግን ያኛው እቤቴ መጥተህ አላለም። ይሄኛው ግን እቤቴ መጥተህ እጅን ጫንባት። እንግዲህ እሺ ብሎ ሄደ። ሰዎቹ እሺ ብሎ ከሄደ በኋላ በሩን ይዘው እያለቀሱ አገኛቸው። ምን እያሉ? ይቺ ብላቴና የ12 ዓመት ልጅ ናት። መንገድ ላይ እየሄደ እያለ ሌላ 12 ዓመት ሙሉ ደም ይፈስባት የነበረ ሴትዮ ደግሞ የልብሱን ጫፍ ብቻ ከነካው እድናለሁ ብላ ሹልክ ብላ ጠጋ ብላ የልብሱን ጫፍ ነካ አድርጋ ከደሟ ተፈውሳለች። ይህንን ታውቃላችሁ። ይቺም ሕፃን የስንት ዓመት ናት ብያችኋለሁ? ይቺ ሕፃን ከተወለደችበት ጊዜ ጀምሮ የዚች ሴትዮ ደም እየፈሰሰ ነበር። ይቺ ሕፃን ስትፈወስ እና ይቺ ሴትዮ ስትፈወስና ይቺ ሕፃን ከሞት ስትነሳ አንድ ቀን ተመሳሳይ ዓመቱ ጭምር የተጻፈው ለዚህ ነው።
ወንጌላውያን ተከፋፍለው ጽፈውታል። ሴትየዋ ቀጥታ ራሷ፣ ልጅቱ ግን በአማላጅ በአባቱ አማላጅነት፣ በአማላጅም ድህነት ይገኛል። በቀጥታ መጥተህ በፍጹም እምነት መጥተህ በትህትና መጥተህ መዳን ትችላለህ። አልተከለከለም። ይሄ ተከልክሏል እንዴ? እንደው በቀጥታ መጥተህ እንዳንለምን እግዚአብሔር ከልክሎናል? አልከለከለም። አማላጅ ይዘን እንዳንለምን ከልክሎናል? አልከለከለም። ፈቅዷል። እንደው አማላጅ ይዘን እንድንለምንም ፈቅዷል። ኢዮብ ስላንተ ይለምን፣ አብርሃም ስላንተ ይለምን፣ እኔ እነሱን ልመና እቀበላለሁ ያለበት ቦታ ተጽፎልናል። ዙር ጥምጥም አይደለም ይሄ። እንዲህ አዙረን እጃችን እንዲህ አድርገን ምግብ ለመጉረስ የምንዞርበት አይደለም። ይሄ ቀጥተኛ ነው። እግዚአብሔር የሚነግረን ነገር በሙሉ ቀጥተኛ መንገድ ነው። ዙር ጥምጥም የሚሆነው የሰዎች ነው። እና ሄደ። ከደቀ መዛሙርቱ ሶስቱን ነው የያዘው፣ ስምዖን ጴጥሮስን፣ ያዕቆብና ዮሐንስን ጥንተ ባለሟሎች ናቸውና። ከዛ እናት አባት አብረው እንዲገቡ አደረገ። ሌላውን አስወጣ። እየሳቁበት ነው የሚወጣ። ከዛ በኋላ ልጄ ተነሽ ነው ያለው። ሌላ ምን ተነሽ ልጄ ብድግ አለች። በሉ እንጀራ ስጧት ትብላ። ለምን እንደዚህ ያዛል? ፈውሱ ሙሉ መሆኑ፣ ሌላ ምንም ድጋፍ የማያስፈልገው መሆኑ፣ ቃሉ መድኃኒት መሆኑን፣ ስልጣኑ ፍጹም መሆኑን፣ አምላካዊ መሆኑን ለመግለጽ እና ተነስታ በርታ ፍጹም ጤንነት አግኝታ ምግብ ሰጧት፣ በላች። በዚህ ሁሉም ተገረሙ የሚል ነው። እንግዲህ ድውይ ለምጽ ማንጻት፣ እዛ ደግሞ ሽባውን ማዳን፣ ከዛ ቀጥሎ ደግሞ የተጻፈልን ምንድን ነው? የኢያኢሮስን ልጅ የኢያኢሮስን እንደው ዘሎ ለመሄድ ነው። ሌሎች ከዚህ በተጨማሪ አጋንንት ያወጣላቸው ሌጌዮን የሚባል ጭፍራ፣ ያውም አንዳንድ ሺህ ጋኔን የሰፈረባቸው ሁለት ሰዎች መቃብር አካባቢ ሆነው ድንጋይ እየወረወሩ የሚያልፍ የሚያገድመውን የሚወጣ የሚወርደውን ሲያሰቃዩ የነበሩ ሰዎች ያዳነበት ታሪክም እዚህ ውስጥ ነው ያለው። ወደ ጌርጌሴኖን በሚሻገርበት ሰዓት የተቀበሉት እየሮጡ መጥተው እየተሽቆጠቆጡ እግሩ ላይ ወድቀው የተቀበሉት ሰዎች ማለት ነው። እንደዚህ ሁሉ አሉ። እነዚህ በሙሉ ሲደመሩ ምንድን ናቸው ሲባል የተአምራት ተአምራት አምላካዊ ስራውን እየሰራ ነው። እንዲህ አድርጎ ወንጌልን እየሰበከ ያሳየናል። ዛሬም ይሄ አዳኝነቱ አልቆመም። ያን ጊዜም ያመኑ ሰዎች እንደተፈወሱ ዛሬም ያመኑ ሰዎች ይፈወሳሉ። ያን ጊዜም ወደ ክርስቶስ የቀረቡ ሰዎች እንደተፈወሱ ዛሬም ወደ ክርስቶስ የቀረቡ ሰዎች ይፈወሳሉ ያለምንም ጥርጥር። ያን ጊዜ በትህትና የቀረቡ ተፈውሰዋል። ዛሬም በትህትና የሚቀርቡ ይፈወሳሉ ያለምንም ጥርጥር። ያን ጊዜ አማላጅ የነበራቸው ሃይማኖተኛ አማላጅ፣ ከሃዲ አማላጅ የለም። ሃይማኖተኛ አማላጅ የነበራቸው ታማሚ ሕፃናት፣ ሌሎችም ትልቆችም በሸክም የሄዱ ድነዋል። ዛሬም ሃይማኖተኛ አማላጅ ቤት አስታማሚ ቤተሰብ ያላቸው ሰዎች ያለምንም ጥርጥር ይድናሉ። እኔ በምስካየ ኅዙናን ያየሁት ነው የምነግራቸው። እና በጣም የምታምር ልጅ ናት፣ የካህን ልጅ 12ኛ ክፍል ጨርሳ ዩኒቨርሲቲ ስትገባ ጋኔን ሰፈረባት። ያ ውበቷ በሙሉ ሌላ ሆነ። እብድ የያዘው መልክ አይበረክትም ሲባል ሰምታችሁ ታውቃላችሁ? አታውቁም? እብድ የያዘው ፀጉሩ ይንጨፋረራል፣ አይኑ ይጉረጠረጣል፣ ጥርሱ ያገጣል፣ ሌላ የሚናገረው ነገር በሙሉ ሌላ ይሆናል። የፈለገው ውበት ያለው ሰው ቢሆን ወርቅ የፈሰሰበት ቢሆን በቃ እብድ የያዘው መልክ አይበረክትም የሚባለው አነጋገር በዚያች ልጅ ነው የተረዳው። እናቷ መስሪያ ቤቷን ስራ ቦታዋን ለቃ ልጇን ይዛ ያልተንከራተተችበት የጸበል ቦታ የለም። ሰውነቷ ሁሉ ልቅ አለ እናቲቱ። እንደዛ ሁና ግን ልጅቷን አድና ልጇን አድና ዩኒቨርሲቲ አስገብታ አሁን ዘንድሮ ተመርቃ ስራ ውስጥ ስራ ገባች። የእናቷ ውጤት አሁን ሰውነቷ ተመልሷል። እናቷ ደስ ደስ ይላታል። እንደው በእውነት በጣም ነው የሚገርመኝ የእናቶች እምነት ማለት አማላጅ፣ የእናት አማላጅ፣ የአባት አማላጅ ከአንጀት ነዋ፣ ከአንገት አይደለም፣ ለለበጣ የሚሆን አይደለም፣ ለማስመሰል የሚደረግ አይደለም። እንደው እግዚአብሔር ሲለምኑት በጣም የሚገርም እምነት ይዘው ነው የሚለምኑት። እና እናት በረከት ናት። የሸመገለች እናት ያለቻችሁ እድለኞች ናት። እሷ ነች የምትጠብቀን፣ በእሷ ጸሎት ነው የምንጠበቀው። እንዲህ አይነት እናቶች በረከቶች ናቸው እና እዚህ ላይ ስራ እንድንሰራበት ያስፈልጋል። ያስተማረን እግዚአብሔር ክብር ይመስገን። ጥያቄ ካላችሁ እቀበላለሁ። ለጊዜው የዚህኛው የፈውሱ ትምህርት እዚህ ላይ ይብቃን። ይቆየን። ወስብሐት ለእግዚአብሔር።